ሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ልዩ መርሃ ግብራችን ነው። በዚህ ልዩ መርሃ ግብራችን ላይ እንግዳ ጋብዘናል። እንግዳችን ራሳቸውን ያስተዋውቃሉ።
በጣም አመሰግናለሁ። ይልማ ጌታሁን እባላለሁ። የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ነኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታሳትማቸው መጽሐፍ ቅዱስ የሚታተሙት አባል በሆነችበት በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ምን እንደሚመስል፣ ምን እንደሚሰራ፣ መቼ እንደተመሰረተ፣ ዓላማው ምን እንደሆነ ከእንግዳችን ይልማ ጌታሁን ጋር እንወያያለን። ቆይታችሁ ከእኛ ጋር እንዲሆን በድጋሚ አክብሮት ግብዣችንን እናቀርባለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የማህበሩ አመሰራረት ታሪክ እንዴት ነው?
በድጋሚ ይህንን እድል ሰጥታችሁኝ በዚህ በስቱዲዮ ተገኝቼ ስለ ኢትዮጵያ መጽሐፍ ቅዱስ ማህበር አገልግሎት መግለጫ እንድሰጥ እና በዚህ ቃለ ምልልስ ላይ እንድገኝ ስለፈቀዳችሁልኝና እድሉን ስለሰጣችሁኝ በልዑል እግዚአብሔር ስም ምስጋናዬን አቀርባለሁ። እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር የተመሰረተበት ዋነኛ ዓላማ የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን የሰው አስተያየት ሳይጨመርበት ሰዎች በሚረዱበት ወይንም በአፍ መፍቻ ቋንቋቸው በማስተርጎም በማሳተምና በማሰራጨት ሰዎች፣ ሕዝቦች ሁሉ፣ ክርስቲያኖች ሁሉ የእግዚአብሔርን ቃል እንዲያገኙ በማሰብ የተቋቋመ ማህበር ነው። የኢትዮጵያ መጽሐፍ ቅዱስ ማህበር የዓለም መጽሐፍ ቅዱስ አባል ነው። በዓለም ላይ ከ140 በላይ ሀገራት በጋራ በመሆን በሁሉም ሀገራት በአውሮፓ፣ በአፍሪካ፣ በአሜሪካ፣ በላቲን አሜሪካ፣ በኤዥያ ያሉ ሀገራት በመሰባሰብ የተባበሩት የዓለም መጽሐፍ ቅዱስ ማህበራትን መስርተዋል። ይህ የኢትዮጵያ መጽሐፍ ቅዱስ ማህበርም የዚሁ የዓለም መጽሐፍ ቅዱስ ማህበር አባል ነው። እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረት ታሪኩን በምንመለከትበት ጊዜ በተለይ እነኚህ የዓለም አቀፉ መጽሐፍ ቅዱስ ማህበራት መስራቾች የነበሩት ከእንግሊዝ መጽሐፍ ቅዱስ ማህበር እና ከአሜሪካ መጽሐፍ ቅዱስ ማህበር የአመሰራረት ታሪክ ጋር በጣም የተቆራኘ ታሪካዊ ሂደት አለው። ይኸውም እንዴት ነው? በመጀመሪያ ላይ በተለይ በዓለም ላይ መጽሐፍ ቅዱስን በዘመናዊ መልኩ አሳትሞ የማሰራጨትን ስራ በዓለም ላይ በኃላፊነት ደረጃ ስራውን ሲያካሂዱ የነበሩት የእንግሊዝና የውጭ ሀገር መጽሐፍ ቅዱስ ማህበራት የሚባሉት ወይንም የእንግሊዝ መጽሐፍ ቅዱስ ማህበር ነበር። የእንግሊዝ መጽሐፍ ቅዱስ ማህበር በዛን ጊዜ ከዛሬ 100 ዓመት በፊት በተለይ በአፍሪካ ላይ መጽሐፍ ቅዱስን በአፍሪካውያን ቋንቋ በማስተርጎምና በማሳተም ወይንም ደግሞ በተለያዩ አብያተ ክርስቲያናት ተተርጉሞ ያሉ ትርጉሞችን በዘመናዊ ህትመት በማሳተም ስርጭቱን በማገዝ ከፍተኛ ስራ ያደርግ ነበር። በኢትዮጵያም ታሪክ ውስጥ ከ1917 ዓመተ ምህረት ጀምሮ የእንግሊዝ መጽሐፍ ቅዱስ ማህበር ይህንን በዘመናዊ ህትመት መጽሐፍ ቅዱስን በማሳተምና ለአብያተ ክርስቲያናትና ለምዕመናን እንዲደርስ የማድረጉን ስራ በባለቤትነት ወይንም በሞግዚትነት ያካሂድ ነበረ። እንግዲህ የእንግሊዝ መጽሐፍ ቅዱስ ማህበር ራሱ የተመሰረተበት በጣም ረጅም ታሪክ አለው። ያ ረጅም ጊዜ የሚወስድ ታሪክ ነው። ነገር ግን ለኢትዮጵያ መጽሐፍ ቅዱስ ማህበር ወይንም በኢትዮጵያ ውስጥ በዘመናዊ ህትመት መጽሐፍ ቅዱስንና የተለያዩ ቅዱሳት መጽሐፍትን በማስተርጎም፣ በማሳተምና በማሰራጨት ረገድ ለሚደረገው እንቅስቃሴ በተለይ በህትመቱ በኩል የእንግሊዝ መጽሐፍ ቅዱስ ማህበር ግንባር ቀደም ሆኖ እንቅስቃሴ ሲያደርግ ነበረ። የኢትዮጵያ መጽሐፍ ቅዱስ ማህበርም እንቅስቃሴው፣ የመጽሐፍ ቅዱስ ማህበር እንቅስቃሴም የተጀመረው አሁን ቅድም ከጠቀስኩት ከ1917 ዓመተ ምህረት ጀምሮ የእንግሊዝ መጽሐፍ ቅዱስ ማህበር ከኢትዮጵያ ቤተክርስቲያናት ጋር በመተባበር የጀመረውን ስራ በጀመረበት ጊዜ ነው ማለት ነው። እንግዲህ ከዛን ጊዜ ጀምሮ በተለይ የሐዲስ ኪዳን መጻሕፍት፣ መዝሙረ ዳዊት፣ እንዲሁም ደግሞ በወቅቱ የተተረጎሙት ልዩ ልዩ ቅዱሳት መጻሕፍት በዘመናዊ ህትመት እንግሊዝ ሀገር ድረስ እየሄዱ እየታተሙ ስርጭት ይካሄድ እንደነበር በታሪክ ተዘግቦ ይገኛል። ያ የመጽሐፍ ቅዱስ ማህበር አገልግሎት የመጀመሪያው ምዕራፍ እንደሆነ ይታወቃል። እንደውም ምናልባት ለአብነት በዛን ዘመን ከሚካሄዱ የቅዱሳት መጽሐፍት ህትመትና ስርጭት አንዱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመናዊ መልኩ የታተመው የመዝሙረ ዳዊት መጽሐፍ፣ የመጀመሪያው የመዝሙረ ዳዊት መጽሐፍ በእንግሊዝ ሀገር ታትሞ በእንግሊዝ መጽሐፍ ቅዱስ ማህበር በኩል ወደ ሀገር ውስጥ መግባቱ፣ ከዛ በኋላ አጼ ምኒልክ በራሳቸው ደብዳቤ ለእንግሊዟ ልዕልት ጽፈው ለወታደሮቻቸው 40 መጽሐፍ ቅዱስ ታትሞ እንዲላክላቸው በእንግሊዝ መንግስት በኩል ለእንግሊዝ መጽሐፍ ቅዱስ ማህበር ጽፈው መጽሐፍ ቅዱሱ ታትሞ ወደ ሀገር ውስጥ እንደገባ እና እነኚህ ሁሉ እንቅስቃሴዎች በኢትዮጵያ ውስጥ በዘመናዊ መልኩ መጽሐፍ ቅዱስን በማሳተም ይሰሩ የነበሩ እንቅስቃሴዎች ናቸው። እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር ታሪካዊ ጉዞ በሁለት ምዕራፍ ማየት ይቻላል። ቅድም እንዳልኩት በእንግሊዝ መጽሐፍ ቅዱስ ማህበር ባለቤትነት ወይንም ስራ መሪነት ይካሄድ የነበረው ከ1917 እስከ 1966፣ እስከ 60ዎቹ አጋማሽ ድረስ ማለት ነው፣ እስከ 65 አካባቢ ድረስ የእንግሊዝ መጽሐፍ ቅዱስ ማህበር በበላይነት ይህንን ስራ ያካሂድ ነበረ። ከዛ በኋላ በአፍሪካ የመጽሐፍ ቅዱስ ህትመትና ስርጭት በከፍተኛ ሁኔታ እያደገ በመምጣቱና ኢትዮጵያ ደግሞ ካላትም ታሪካዊ የክርስቲያናዊ ታሪክም አንጻር ሲታይ ስራውን ሙሉ ለሙሉ በኢትዮጵያውያን መሰራት አለበት በሚል ከ1965 በኋላ የእንግሊዝ መጽሐፍ ቅዱስ ማህበር በበላይነት ይመራው የነበረው ስራ ሙሉ ለሙሉ በኢትዮጵያውያን እጅ፣ በኢትዮጵያውያን ኃላፊነት ውስጥ ሆኖ ስራው እንዲካሄድ ስራ የተጀመረበት ዘመን ነው። ይሄ እንግዲህ አገራዊ በሀገርኛው ወይንም ሀገራዊ በሆነ መልኩ ይከናወን የነበረበት ነው። እንግዲህ እንደውም አሁን በዚህ አጋጣሚ ማንሳቱም ተገቢ ይመስለኛል። በ1965 አካባቢ የኢትዮጵያ መጽሐፍ ቅዱስ ማህበር ሙሉ ለሙሉ በቦርድ ሲተዳደር፣ በኢትዮጵያ ውስጥ ያሉ አብያተ ክርስቲያናት ስራውን ሲመሩት፣ የመጀመሪያው የማህበሩ የበላይ ጠባቂ ቀዳማዊ ኃይለ ሥላሴ ነበሩ። ቀዳማዊ ኃይለ ሥላሴ የመጀመሪያው የኢትዮጵያ መጽሐፍ ቅዱስ ማህበር የበላይ ጠባቂ ሆነው ስራውን እንዲመሩ፣ ከዛ በኋላ ደግሞ የተመሰረተውን ቦርድ ክቡር አቶ አበበ ረታ በቦርድ ሰብሳቢነት እንዲመሩ፣ የመጀመሪያው የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ደግሞ አቶ ሚሊዮን በለጠ ሆነው ስራውን ሙሉ ለሙሉ በኢትዮጵያውያን እንዲመራ ሆኖ ከዛን ጊዜ ጀምሮ ሙሉ ለሙሉ በኢትዮጵያውያን እንቅስቃሴ እየተደረገ የኢትዮጵያ መጽሐፍ ቅዱስ ማህበር ተብሎ አገልግሎት እየሰጠ እስካሁን ድረስ ደርሷል። እንግዲህ አጠቃላይ ታሪኩን ስንመለከተው ከ1917 ዓመተ ምህረት ጀምሮ እስካሁን ድረስ መጽሐፍ ቅዱስን በማስተርጎም፣ በማሳተምና በማሰራጨት እንግዲህ ብናሰላው ከ94 ዓመት በላይ በኢትዮጵያ ውስጥ በግንባር ቀደምትነት ቅዱሳት መጽሐፍትን በማሳተም፣ በማስተርጎም፣ በማሰራጨት አገልግሎት ላይ በመስጠት ያለ ማህበር ነው ማለት ነው።
የእንግሊዝ መጽሐፍ ቅዱስ ማህበር ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በተባባሪነት ይሰራ የነበረው ከ1917 ጀምሮ ነው። አጼ ምኒልክ ንግስቲቱን የጠየቁት መቼ ላይ ነበር? እሳቸው በዚያ ጊዜ ስላልነበሩ።
እንግዲህ በታሪክ እንደምንመለከተው ይሄ የቅዱሳት መጽሐፍት ስርጭት የእንግሊዝ መጽሐፍ ቅዱስ ማህበርም በኢትዮጵያ ውስጥ አገልግሎት መስጠት ይጀምር እንጂ የቅዱሳት መጽሐፍት ፍላጎት፣ በዘመናዊ ህትመት ፍላጎት የነበረው ከ1917 ዓመትም በፊት ነው። በነገራችሁ ላይ በዘመናዊ መልኩ መጽሐፍ ቅዱስ እየታተመ ይሰራጫል ብለን እንበል እንጂ በ1917 አይደለም መጽሐፍ ቅዱስ በኢትዮጵያ ውስጥ መተርጎምም መታተምም የጀመረው። እንደምታውቁት ከክርስቶስ ልደት 1000 ዓመት ቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት መጻሕፍትን በማስተርጎም ለምዕመናኖቿና ለቤተክርስቲያን አገልግሎት ታውል እንደነበረ በታሪክ ተጽፎ ይገኛል። እንግዲህ በዘመናዊ መልኩ ማለት ምንድን ነው? የመጽሐፍ ቅዱስ ህትመት፣ አሁን የምናየው የመጽሐፍ ቅዱስ ህትመት እንደምትመለከቱት እጅግ በጣም ስስ በሆነ ወረቀት ላይ የሚታተም፣ የምንመለከተው የሚደጎስበት ወይንም መጽሐፍ ቅዱሱ ከታተመ በኋላ የሚኖረው ሽፋኑ፣ የሽፋኑ አሰራር፣ የህትመቱ አሰራር ፍጹም ዘመናዊ ነው። ይሄ ከ1917 ዓመተ ምህረት ጀምሮ የተባለው አንደኛ ዘመናዊ ህትመትን ለማጠየቅ ለማመልከት፣ ሁለተኛ በተደራጀና በተቀናጀ መልኩ ተቋማዊ በሆነ መልኩ የህትመቱን ስራ የማከናወን ነው እንጂ ቅዱሳት መጻሕፍት በተለያየ ሁኔታ ታትመው አገልግሎት ላይ እንደሚውሉ ያመለክታል። ስለዚህ የአፄ ምኒልክም ጥያቄ በወቅቱ ከእንግሊዝ መንግስት ይህን ጥያቄ ያቀረቡት የመጽሐፍ ቅዱስ ፍላጎትና አገልግሎት እንደነበረ ለማመልከት ነው። እና ግን ያ ሁሉ ፍላጎት፣ ያ ሁሉ need በዘመናዊ መልኩ መጽሐፍ ቅዱስን አሳትሞ ለማቅረብ እንደ መሰረት ሆኖ እያገለገለ እንዳለ ለማመልከት ነው።
ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትናውን የሰበከች የገለጸችው በ34 ዓመተ ምህረት ነው። ቀድሞ የብሉይ ኪዳን እምነት ስለነበረ በዕብራይስጥ ይጻፉ የነበሩ የብሉይ ኪዳን መጽሐፍትን ወደ ሀገር ውስጥ እያመጡ ሊቃውንት ምሁራን በብራና ላይ ወደ ግዕዝ እየተረጎሙ ያስቀምጡ ነበር። ያ ምስክሩ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ጃንደረባው የኢሳይያስን ጥቅል ይዞ ነበር ሲያነብ የነበረው የተገኘው። ሌላው ጥያቄ ምንድን ነው? የመጽሐፍ ቅዱስ ማህበር የሰራቸውን ስራ እናንሳ።
ይቻላል። ጥሩ ነው።
እሺ፣ በዚህ በ94 ዓመታት የአገልግሎት ዘመኑ የኢትዮጵያ መጽሐፍ ቅዱስ ማህበር የሰራቸው ስራዎች ምን ምን ናቸው?
እንግዲህ በዚህ በ94 ዓመት ውስጥ የሰራቸው ስራዎችን ከመዘርዘራችን በፊት ጥቂት ነገር መሰረታዊ የሆኑ የመጽሐፍ ቅዱስ ማህበር ስራዎች ምንድን ናቸው የሚለውን ማየቱ ምናልባት ለውይይታችንም ለተመልካቾቻችንም ጥሩ ግንዛቤ ይፈጥራል የሚል እምነት አለኝ። እንግዲህ እንደምታውቁት የመጀመሪያው የመጽሐፍ ቅዱስ ማህበር አገልግሎት ወይንም ተግባር መጽሐፍ ቅዱስን የሰው አስተያየት ሳይጨመርበት ከዋናው ከምንጩ ሰዎች በሚረዱበት በተለያዩ ቋንቋዎች ማስተርጎም ነው። የትርጉም ስራ ሁላችሁም እንደምታውቁት በጣም ከፍተኛ የሆነ የመጽሐፍ ቅዱስ እውቀትን የሚጠይቅ፣ ከፍተኛ የሆነ የገንዘብ በጀትን የሚጠይቅ፣ ከዚህ በላይ ደግሞ ከፍተኛ የሆነ ጊዜን የሚፈልግ ስራ ነው። በዚህ ምክንያት አንድ መጽሐፍ ቅዱስን ከአንድ ቋንቋ ወደ ሌላ ቋንቋ ለመተርጎም ሙሉ ጊዜያቸውን መስዋዕት አድርገው የሚሰሩ ሊቃውንት ቁጭ ብለው ቢሰሩት ከ12 እስከ 15 ዓመት ይፈጃል፣ በጣም ፈጥኖ ከተጠናቀቀ። አሁን በአብዛኛው የተተረጎሙ በተለያዩ የሀገራችን ብሔር ብሔረሰቦች የተተረጎሙ ቅዱሳት መጽሐፍትን ብንመለከት በተለይ መጽሐፍ ቅዱስ ሙሉ መጽሐፍ ቅዱስን ከ15 ዓመት በላይ የፈጁ ናቸው። ይሄ በራሱ የአገልግሎቱ ከባዱ ተግባር ነው። ሁለተኛው የህትመት ስራ ነው። ይሄ የተተረጎመው መጽሐፍ ቅዱስ በተገቢው ጊዜ በትክክለኛው ሚዲያ፣ በትክክለኛ ወረቀት፣ በትክክለኛ ሁኔታ ሰዎች በቀላሉ ሊያነቡት በሚችሉበት ሁኔታ ታትሞ ለምዕመናን እንዲደርስ ይደረጋል እና ሁለተኛው የህትመት ስራ ነው። ሶስተኛው ቅድም እንደተናገርኩት የስርጭት ስራ ነው። እነኚህ የተተረጎሙት የታተሙት መጽሐፍት ወደ ምዕመናን በፍጥነት ደርሰው ምዕመናን አንብበዋቸው እንዲጠቀሙባቸው በማድረግ ትልቁ ስራ ነው። ስለዚህ እነኚህ ስራዎች ናቸው እንግዲህ ባለፉት 94 ዓመታት ሲከናወኑ የነበሩት። በመጀመሪያ ደረጃ በኢትዮጵያ መጽሐፍ ቅዱስ ማህበር ያው የአማርኛ መጽሐፍ ቅዱስ ነው የተተረጎመው በ1963፣ በተለይ አሁን በመደበኛነት በ66ቱ መጽሐፍ ቅዱስ በአብዛኛው አብያተ ክርስቲያናት በከፍተኛ ሁኔታ የሚጠቀሙበት በ1963 የተተረጎመው የአማርኛ መጽሐፍ ቅዱስ ነው። ከዛ በኋላ የተለያዩ ቅዱሳት መጽሐፍትን ተተርጉመው ለሕዝብ እንዲደርሱ ተደርጓል። አማርኛ መጽሐፍ ቅዱስ፣ የኦሮምኛ መጽሐፍ ቅዱስ፣ የትግርኛ መጽሐፍ ቅዱስ በመጀመሪያ በተከታታይ ተተርጉመው ለአገልግሎት የዋሉ መጽሐፍ ቅዱሶች ናቸው። ከዛ በኋላ ደግሞ በሲዳምኛ፣ በወላይትኛ፣ በጉራጊኛ፣ በአኟክኛ፣ በአገው አዲስ ኪዳን እነኚህ ተተርጉመው ሙሉ መጽሐፍ ቅዱስ እስካሁን ድረስ በ8 ቋንቋዎች ተተርጉሞ ለሕዝብ ደርሷል። ከዚህ በተጨማሪ ከ17 በሚበልጡ የተለያዩ የሀገራችን ቋንቋዎች የሐዲስ ኪዳን መጽሐፍት፣ የመጽሐፍ ቅዱስ ማህበር ትርጉሙን በሚያካሂድበት ጊዜ መጀመሪያ የሐዲስ ኪዳን መጽሐፍ ነው ትርጉም የሚጀምረው። በዚህ ምክንያት በርካታ የሐዲስ ኪዳን መጽሐፍት ቀደም ባሉት ዓመታት ተተርጉመዋል። ከ17 በማያንሱ የኢትዮጵያ ቋንቋዎች የሐዲስ ኪዳን መጽሐፍት ተተርጉመው ለሕዝብ እንዲደርሱ ተደርጓል ማለት ነው።
የትርጉም ስራ የሚከናወነው እንዴት ነው?
እንግዲህ የትርጉም ስራ ይሄ በጣም ጥሩ ጥያቄ ነው። ብዙም ግንዛቤ ሊጨበጥበት የሚገባ ጥያቄ ነው። የትርጉም ስራ የኢትዮጵያ መጽሐፍ ቅዱስ ማህበር እንደ ዓለም መጽሐፍ ቅዱስ ማህበር አባልነቱ የሚተረጉማቸውን መጽሐፍ ቅዱሶች የሚተረጉመው የዓለም መጽሐፍ ቅዱስ ማህበር ባወጣው ፖሊሲ መሰረት ነው። ይሄ ደግሞ የትርጉም ስራ ሁለት አይነት አካሄድ ወይንም ሁለት አይነት ፖሊሲ ወይንም ያተረጓጎም ደንብ አለው። የመጀመሪያው confessional translation ብለን የምንለው ለአንድ ቤተ እምነት በአንድ ቤተ እምነት ሊቃውንት በአንድ ቤተ እምነት አንድ ቤተ ክርስቲያን የሚቀበለውን መጽሐፍ ቅዱስ በራሱ ሊቃውንት አስተርጉሞ ለራሱ ምዕመናን የሚያሰራጨው confessional translation የሚባለው ነው። ሁለተኛው interconfessional ትርጉም ወይንም interconfessional translation ብለን የምንለው ነው። Interconfessional translation ብለን የምንለው ደግሞ የተለያዩ ቤተ ክርስቲያናት በጋራ የሚጠቀሙበትን መጽሐፍ ቅዱስ በተለያዩ በራሳቸው በጋራ ሆነው ከተለያዩ ቤተ ክርስቲያናት በተውጣጡ ተርጓሚዎች ወይንም ሊቃውንት በጋራ ቁጭ ብለው የሚተረጉሙት ትርጉም ነው። ይሄ መጀመሪያ መሰረታዊ የሆነው ነጥብ መታወቅ አለበት። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምንወስድበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልበትን መጽሐፍ ቅዱስ confessional translation በሚለው ዓለም አቀፍ ደንብ መሰረት የራሷን ሊቃውንት በራሷ ሊቃውንት በሊቃውንት ጉባኤ በተደራጀው የትርጉም ሊቃውንት አማካይነት በመጀመሪያ በብፁዕ አቡነ ተክለ ሃይማኖት ዘመን ከዓለም መጽሐፍ ቅዱስ ማህበር ጋር በመተባበር የመጀመሪያውን የ80 አሐዱ መጽሐፍ ቅዱስ ተተርጉሞ እስካሁን ድረስ እስከ 2000 ዓመተ ምህረት ድረስ ሲሰራጭ እንደቆየ ይታወቃል። አዎ ይሄ ነው በመጀመሪያ የታተመው በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን ታትሞ ለምዕመናን ሲሰራጭ የነበረው ነው። ይሄ በነገራችሁ ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። ይሄ የ80 አሐዱ መጽሐፍ ቅዱስ በአብዛኛው Oriental ኦርቶዶክሶች በዓለም ላይ የሚገኙና የዓለም መጽሐፍ ቅዱስ ማህበር አባላት በሆኑ የ Oriental ና የ Eastern ኦርቶዶክስ ቤተክርስቲያናት በተባበሩት የዓለም መጽሐፍ ቅዱስ ማህበር አማካይነት እየታተመ የሚሰራጭ ነው። እነኚህ ደግሞ አንድ ቤተክርስቲያን የሚያስተረጉመውን ትርጉም ምንም እንኳን የዛ ቤተክርስቲያን ሊቃውንት ቢተረጉሙትም ትርጉሙ ዓለም አቀፍ ደንብና ስርዓትን ተከትሎ መተርጎሙን፣ ምንም አይነት ተጨማሪ ነገር እንደሌለበት፣ የዓለም መጽሐፍ ቅዱስ ማህበር ፖሊሲና ደንብን ተከትሎ መተርጎሙን የዓለም መጽሐፍ ቅዱስ ማህበር ሊቃውንት check ያደርጋሉ፣ ይመለከቱታል፣ ይገመግሙታል፣ አስተያየት ይሰጡበታል። እና ይሄንን ሁሉ መስፈርት አልፎ የሚተረጎም መሆኑን መታወቅ አለበት። በሁለተኛ ደረጃ ትርጉምን በተመለከተ ምናልባት ብናነሳው መልካም ነው ብዬ የምለው በ2000 ዓመተ ምህረት በብፁዕ ቅዱስ አቡነ ጳውሎስ ፕትርክና ዘመን የተተረጎመውና የታተመው የሰባ ሊቃናት መጽሐፍ ቅዱስ ነው። ይሄም ታሪካዊ ሂደት አለው። ምናልባት አሁን ይሄ መጽሐፍ ቅዱስ ታትሞ እንዲህ በድንገት ስናየው እንዴት እንደታተመ እንኳን ብዙ ምዕመናን ላያውቁ ስለሚችሉ ትንሽ ማብራሪያ መስጠቱ ተገቢ ይመስለኛል። እንደሚታወቀው መጀመሪያ የተተረጎመው የ80 አሐዱ መጽሐፍ ቅዱስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሁን በኦሪየንታልም በኢስተርን ኦርቶዶክስም የታተመው መጽሐፍ ቅዱስ መሰረት ያደረገው የግሪክና የዕብራይስጡን መጽሐፍ ቅዱስ ነበር። በዛን ዘመን ከዛሬ 20 30 ዓመት እና 40 ዓመት በፊት የነበረው የተባበሩት የዓለም መጽሐፍ ቅዱስ ማህበር ፖሊሲ ምንድን ነው የሚለው? ማንኛውም መጽሐፍ ቅዱስ ትርጉም መሰረት ምንጭ ሆኖ ማገልገል ያለበት የዕብራይስጡና የግሪኩን ብቻ ነው መሆን ያለበት። ከዛ ውጪ የዓለም መጽሐፍ ቅዱስ ማህበር ሌሎች ምንጮችን ተጠቅሞ ለማስተርጎምና ለማሳተም ፍቃደኛ አልነበረም። ያ ፖሊሲው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ አብዛኛዎቹን የኦሪየንታልና የኢስተርን ኦርቶዶክሶችን የማይቀበሉትና የማይደሰቱበት ፖሊሲና ደንብ ነበረ። ብዙ ጊዜ ለዓለም መጽሐፍ ቅዱስ ማህበር አቤቱታቸውን ያቀርባሉ። እኛ church text ብለን የምንለው የራሳችን text አለን። ምንም እንኳን ግሪኩና ዕብራይስጡ እንደ መሰረታዊ ምንጭነት ቢያገለግልም የእኛም church text ኣችን እንደ ምንጭነት፣ እንደ ማጣቀሻነት፣ እንደ በትርጉም ውስጥ መካተት አለበት የሚል አቤቱታ በተደጋጋሚ ያቀርቡ ነበር። እንደምታውቁት ከኮሚኒዝም መውደቅ በኋላ በ Eastern Europe ያሉ የ Eastern ኦርቶዶክሶች አቆጥቁጦ መውጣትና እምነታቸውን በነፃነት የማራመድ የገጠማቸው እድል እነኚህ አብያተ ክርስቲያናት በከፍተኛ ሁኔታ ተጠናክረው በዓለም መጽሐፍ ቅዱስ ማህበር ላይ የሚያቀርቡትን አቤቱታ አጠናክረው እንዲቀጥሉ ተደረገ። ምክንያቱም ሁሉም የራሳቸው church text አላቸው። እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁላችንም እንደምናውቀው ግዕዝ የቤተ ክርስቲያኒቷ እጅግ ረጅም ዓመትን ያስቆጠረ ትልቅ የቤተ ክርስቲያን ቋንቋ፣ የሀገር ሀብት ነው። በርካታ ቅዱሳት መጽሐፍት በግዕዝ ቋንቋ ተጽፈው ለመጀመሪያ ጊዜ በማህደርነት የተያዙበት ትልቅ ቋንቋ ነው። ሌሎችም እንደዚህ ያላቸው። በዚህ ምክንያት የመጀመሪያውን የተባበሩት መጽሐፍ ቅዱስ ማህበራት ይሄንን ከግሪክና ከዕብራይስጥ ብቻ መተርጎም አለበት፣ ምንጭ ተደርጎ መተርጎም አለበት የሚለውን ፖሊሲ እንደገና መፈተሽ ጀመረ። ይሄንን ፖሊሲውን ፈትሾ በዕብራይስጥና በግሪክ ምንጭነት ብቻ ይተረጎም የነበረውን መጽሐፍ ቅዱስ በተለይ የኦሪየንታልና የ Eastern ኦርቶዶክስ አብያተ ክርስቲያናት የራሳቸውን church text ብለው የሚሉትን በማጣቀሻነት ተጠቅመው ትርጉሙን እንዲተረጉሙ ፈቅደናል የሚል አዲስ ፖሊሲ አወጣ። ለመጀመሪያ ጊዜ ይሄንን እድል ተጠቃሚ የነበረው የራሽያ ኦርቶዶክስ ቤተክርስቲያን ነው። በራሳቸው church text የግሪኩንም የዕብራይስጡንም እንዲሁም የራሳቸውን church text በማጣቀስ የመጀመሪያውን የ80 አሐዱ መጽሐፍ ቅዱስ ወይም የሰባ ሊቃናት Septuagint translation ማካሄድ ጀመሩ። ይሄ confessional translation ነው። በራሳቸው ሊቃውንት የዓለም አቀፉን የመጽሐፍ ቅዱስ ማህበር ደንብ በመከተል ትርጉማቸውን ማካሄድ ጀመሩ። በዛን ጊዜ ከተባበሩት የዓለም መጽሐፍ ቅዱስ ማህበራት ይሄ መረጃ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀረበ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሄ ጥያቄ በጥያቄነት ታነሳው የነበረውና ለዓለም መጽሐፍ ቅዱስ ማህበር ታቀርበው የነበረ ጥያቄ ስለነበረ፣ እንግዲያው የፖሊሲና የደንብ ለውጥ ከተደረገ እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ጥያቄ አለን። በእርግጥ የግሪኩንና የዕብራይስጡን ምንባብ መሰረት አድርገን እስካሁን ተርጉመናል። ነገር ግን ይሄንን በማሻሻል የግዕዙንም ምንባብ በሶስተኛነት በማካተት የሰባ ሊቃናቱን ትርጉም እንድንተረጉም ይፈቀድልን የሚል ጥያቄ በብፁዕ ወቅዱስ አቡነ ጳውሎስ በኩል ለዓለም መጽሐፍ ቅዱስ ማህበር ቀረበ። ያ ጥያቄም የተባበሩት የዓለም መጽሐፍ ቅዱስ ማህበራት የፖሊሲ ለውጥ አድርጎ ስለነበረ ተቀባይነት አገኘ። ቤተ ክርስቲያኒቷ already ፍቃዱም ሳይገኝ በፊት እንቅስቃሴውን ጀምራ ስለነበረ የጀመረችውን እንቅስቃሴ በማስቀጠል ከዓለም መጽሐፍ ቅዱስ ማህበር ጋር በመተባበር ዓለም አቀፍ ደንብንና ፖሊሲን በመከተል ከዓለም መጽሐፍ ቅዱስ ማህበር በተለይ ከኦሪየንታል ኦርቶዶክስ የመጽሐፍ ቅዱስ ሊቃውንት ከሀገር ውስጥም በተውጣጡ ይሄ ስራ እየተካሄደ በ2000 ዓመተ ምህረት ተጠናቀቀ ማለት ነው። እና ወደ ዋናው ጥያቄ ስመጣ የትርጉም ስራ መሰረታዊ ሂደቱ ሁለት አይነት ነው። አንደኛ ቅድም እንዳልኩት በ confessional translation የአንድን ቤተ ክርስቲያን አስተምሮ መሰረት በማድረግ የአንድ ቤተ ክርስቲያን የሚቀበለውን መጽሐፍት በማካተት የሚደረግ ትርጉም ሲሆን፣ ሁለተኛው ደግሞ interconfessional ብለን የምንለው ሁሉም አብያተ ክርስቲያናት በጋራ የሚቀበሉትን መጽሐፍ ቅዱስ በጋራ ሆነው የሚተረጉሙበት አግባብና አሰራር ነው። የኢትዮጵያ መጽሐፍ ቅዱስ ማህበርም ይሄንን ደንብና ፖሊሲ በመከተል የትርጉም ስራን ያከናውናል ማለት ነው እና በዚህ መልኩ እየተከናወነ ነው። በነገራችሁ ላይ ይሄ ምናልባት አንዳንድ ብዥታ እንዳይፈጥር ወይም የተሳሳተ አመለካከት እንዳይፈጥር ግልጽ ማድረግ ያስፈልጋል። አንድ ቤተ እምነት ሲባል ሁሉም ቤተ ክርስቲያን የየራሱን መጽሐፍ ቅዱስ በፈለገው ጊዜ እየተነሳ ያትማል ማለት አይደለም። ይሄ መታወቅ አለበት። በዓለም ላይ በዓለም መጽሐፍ ቅዱስ ማህበር አባልነት ተመዝግበው አገልግሎት የሚያገኙ የዓለም የመጽሐፍ ቅዱስ ማህበር አባላት የሆኑ ቤተክርስቲያናት አሉ። ይኸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም በሌላው የኦርቶዶክስ ቤተክርስቲያናት፣ ሁለተኛው የካቶሊክ ቤተክርስቲያን፣ ሶስተኛው ደግሞ ወንጌላውያን አብያተ ክርስቲያናት ተብለው የሚጠሩት ናቸው። እነኚህን ማለት ነው እንጂ እያንዳንዱ ቤተ እምነት የራሱን ቤተክርስቲያን የራሱን ማለት አይደለም። በመጽሐፍ ቅዱስ ማህበር ያየን እንደሆነ የኦርቶዶክስ ቤተክርስቲያናት የመጽሐፍ ቅዱስ ማህበር አባል ናቸው በዓለም ላይ። የኦሪየንታልም ሆነ የኢስተርን በዓለም ላይ የሚገኙ የካቶሊካውያን ቤተክርስቲያናትም በዚሁ መጽሐፍ ቅዱስ ማህበር ተገልጋዮች ናቸው። እንዲሁም የተለያዩ የወንጌላውያን አብያተ ክርስቲያናት ማለት መሆኑ ግንዛቤ እንዲጨበጥበት ያስፈልጋል።
መልካም። ሌላው ጥያቄ የሚሆነው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር የምትሰራቸው ስራዎች አሉ ወይ?
በጣም ጥሩ ነው። እንግዲህ እስካሁን ድረስ የኢትዮጵያ መጽሐፍ ቅዱስ ማህበር ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምስረታው ጀምሮ ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር እየሰራች ያለች ቤተክርስቲያን ነች። በአብዛኛው ምዕመናን ይህንን በትክክል አይገነዘቡም። እውቀት ማነስም እንግዲህ ካለማወቅም ሊሆን ይችላል። የኢትዮጵያ መጽሐፍ ቅዱስ ማህበር በኢትዮጵያ ውስጥ አገልግሎት መስጠት ከጀመረበት ጊዜ ጀምሮ በቤተ ክርስቲያኒቱ ያሉ አመራር በፓትርያርክም ደረጃ ይሁን በሲኖዶስም ደረጃ ይሁን ማህበሩን በመደገፍ ከማህበሩ ጎን በመቆም በመተባበር በርካታ ስራዎችን እያከናወኑ ነው ያለው። ለአብነት የኢትዮጵያ መጽሐፍ ቅዱስ ማህበር በ1900 ቅድም እንዳልኩት 65 ዓመተ ምህረት ሙሉ ለሙሉ በኢትዮጵያውያን ኃላፊነት ስራው ሲመራ እዚሁ 4 ኪሎ አካባቢ የራሱን ህንፃ በመጀመሪያ አሰርቶ አስመርቋል። በዛን ጊዜ የመጀመሪያውን የኢትዮጵያ መጽሐፍ ቅዱስ ማህበር ህንፃ መርቀው በይፋ ስራ ያስጀመሩት ብፁዕ ወቅዱስ አቡነ ቴዎፍሎስ ነበሩ። ከዛ በኋላ ማህበሩ የሚያከናውናቸውን የተለያዩ የትርጉም ፕሮጀክቶች በተለይ ቅድም እንዳልኩት interconfessional ከሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ከሌሎች አብያተ ክርስቲያናት ጋር የራሷን ሊቃውንት በመመደብ የትርጉም ስራዎች እንዲፋጠኑ በማድረግ ደረጃ ከፍተኛ እንቅስቃሴ ስታደርግ ነው የቆየችው እና ይሄ በትክክል በምዕመናን ዘንድ መታወቅና መረዳት አለበት። የኢትዮጵያ መጽሐፍ ቅዱስ ማህበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበርም እንደሆነ ግንዛቤ መጨበጥ አለበት። ቅድም እንደተናገርኩት እስካሁን ድረስ በጣም በርካታ የሆኑ የትርጉም ስራዎች ተከናውነዋል። በትርጉም ስራዎቹም በቀጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሳታፊ ሆና የምታከናውናቸው ትርጉም ፕሮጀክቶች አሉ። ቅድም እንዳልኩት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመን የተተረጎመው የመጀመሪያው የ80 አሐዱ መጽሐፍ ቅዱስ ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር የተሰራ ትልቅ የመጀመሪያ ስራ ነው። በዛን ጊዜ የ80 አሐዱ መጽሐፍ ቅዱስ ለመጀመሪያ ጊዜ በዘመናዊ ህትመት በእንደዚህ አይነት ሁኔታ በ mass በብዛት እየታተመ ለስርጭት የበቃው በኢትዮጵያ መጽሐፍ ቅዱስ ማህበርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትብብር የተሰራ ስራ መሆኑ ነው።
በሁለተኛ ደረጃ ቅድም እንዳልኩት የዕብራይስጡን የግሪኩንና የግዕዙን መጽሐፍ መሰረት በማድረግ የተተረጎመው የሰባ ሊቃናቱ መጽሐፍ ቅዱስም እንዲሁ በኢትዮጵያ መጽሐፍ ቅዱስ ማህበርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትብብር የተሰራ ነው። ያ ማለት የኢትዮጵያ መጽሐፍ ቅዱስ ማህበር የቴክኒክ ድጋፍ ይሰጣል፣ የገንዘብ ድጋፍ ይሰጣል፣ የህትመት ድጋፍ ይሰጣል። በኋላ እንመጣበታለን። ህትመቱ በራሱ እጅግ በጣም ከፍተኛ ወጪን የሚጠይቅ ስራ ነው። መጨረሻ ላይ እናገረዋለሁ። የትርጉም ስራ አንድ መጽሐፍ ቅዱስ እንኳን ከአንድ ቋንቋ ወደ ሌላ ቋንቋ ለመመለስ ቅድም በጊዜ ደረጃ 15 ዓመት ይፈጃል ብዬ ተናግሬያለሁ። በገንዘብ ደረጃ ወደ 3 ሚሊዮን፣ ትርጉሙ ብቻ ወደ 3 ሚሊዮን ብር ይፈጃል። ህትመት ብቻ ሳይገባ ትርጉሟን ብቻ ለአንዷ እስከ 3 ሚሊዮን ብር ይፈጃል። ይሄ በብዙዎች ዘንድ የሚታወቅ አይደለም። ይሄንን ከፍተኛ በጀት ከዓለም መጽሐፍ ቅዱስ ማህበር በመበጀት በኢትዮጵያ መጽሐፍ ቅዱስ ማህበር በኩል መድቦ ስራው እንዲካሄድ ያደረገው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። እና ሁለተኛው የሰባ ሊቃናቱ ትርጉም በመጽሐፍ ቅዱስ ማህበርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትብብር ከተሰሩ ታላላቅ ስራዎች ውስጥ አንዱ ነው። በሶስተኛ ደረጃ ምናልባት አይታችሁ እንደሆነ ባለፉት ዘመናት በርካታ የሐዲስ ኪዳን እና የመዝሙረ ዳዊት መጽሐፍት በተለያየ ጊዜ በጣም በበርካታ ሁኔታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ለረጅም ዓመታት ሲሰራጭ ነበር። ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር በውጭ ሀገር በማሳተም የመዝሙረ ዳዊትና የሐዲስ ኪዳን፣ እንደውም ለአብነት ለማስታወስ መዝሙረ ዳዊትና መጽሐፈ ምሳሌ በአንድ ላይ፣ ከዛ ደግሞ የሐዲስ ኪዳን መጽሐፍት ሙሉውን አንድ ላይ፣ ከዛ ባለፈ ደግሞ የአራቱን ወንጌላት በአንድ ላይ በማተም ለምዕመናን እንዲሰራጭ ይደረግ ነበር። ይሄ በኢትዮጵያ መጽሐፍ ቅዱስ ማህበርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትብብር ሲሰራ የነበረ ስራ ነው።
መልካም።
በሶስተኛ ደረጃ እንደምታውቁት የግዕዝ መጽሐፍ ቅዱስ standardized ሆኖ በአንድ ወጥ ሆኖ በዘመናዊ ህትመት ታትሞ ሁሉንም በአማከለ መልኩ ተዘጋጅቶ እስካሁን ድረስ በስርጭት ላይ ያለ የለም።
ሐዲስ ኪዳኑ ይሄ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመነጋገር በትብብር በራሷ ሊቃውንት በራሷ ቢሮ ይህንን ቅድም እንዳልኩት የዓለም መጽሐፍ ቅዱስ ማህበር ያወጣውን የትርጉም ደንብ በመከተልና ትክክለኛ የሆነ የትርጉምን ፖሊሲ በመከተል የግዕዝ መጽሐፍ ቅዱስን በአሁኑ ሰዓት በማዘጋጀት ላይ ትገኛለች። የኢትዮጵያ መጽሐፍ ቅዱስ ማህበር ከጅማሬው ጀምሮ ይህንን ፕሮጀክት በመደገፍ በበጀትም በቴክኒክም በማማከርም ድጋፍ በማድረግ ለመጀመሪያ ጊዜ ባልሳሳት ከ3 ዓመት በፊት የሐዲስ ኪዳን መጽሐፍ ተጠናቆ በግዕዝ ቋንቋ ለምዕመናን እንዲሰራጭ ተደርጓል። ይሄ ለቤተ ክርስቲያኒቷ ትልቅ ትልቅ በእውነት ትልቅ ድልና ትልቅ ደስታ ነው። ምክንያቱም ሁሉም ሊቃውንት የተሳተፉበት፣ ሁሉም ሊቃውንት የተመለከቱት፣ ሁሉንም በሚያስማማ መልኩ፣ ቅድም እንዳልኩት ምናልባት ቋንቋው ጉራማይሌ ስለሆነ ይቅርታ፣ standardize በሆነ መልኩ ይሄ ተዘጋጅቶ ለምዕመናን መቅረቡ ጥሩ ነው። በአሁኑ ጊዜ በሊቃውንት ጉባኤ የብሉይ ኪዳን ስራው በመጠናቀቅ ላይ ይገኛል። የኢትዮጵያ መጽሐፍ ቅዱስ ማህበር ቅድም እንደተናገርኩት በጀት መድቦ ከሌሎች ስራዎች ጋር እኩል በማስኬድ የሙሉ መጽሐፉ እንዲታተም ብሉይ ኪዳኑ ሲጠናቀቅ ከሐዲስ ኪዳኑ ጋር በጋራ አትሞ ለማቅረብ ከፍተኛ በጀት መድቦ አብረው ከቤተክርስቲያኒቷ ጋር እየሰራ ይገኛል። ከዚህ በተጨማሪ ቅድም እንዳልኩት በአሁኑ ጊዜ በኢትዮጵያ መጽሐፍ ቅዱስ ማህበር interconfessional የሆኑ translation ኖች ይካሄዳሉ። ሁሉንም አብያተ ክርስቲያናት የሚሳተፉበት። በዚህ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በሐዲስ ኪዳን ትርጉም ላይ የሚሰሩትን፣ ለምሳሌ በወላይትኛ ቋንቋ አለ፣ በሳሆ ቋንቋ አለ፣ በሌሎች ቋንቋዎች አሉ። በክስታኔ ጉራግኛ የሚሰራ ትርጉም አለ። በእነኚህ ቋንቋዎች ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን officially በይፋ ተርጓሚዎችን በመመደብ የትርጉም ስራው ላይ ተሳታፊ እየሆነች ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በተለያዩ የኢትዮጵያ ቋንቋዎች የትርጉም ስራ እንዲካሄድ እያደረገች ትገኛለች። ከዚህ በተጨማሪ በዋነኛነት በተለይ ደግሞ በአሁኑ ጊዜ በከፍተኛ ትጋት እየተሰራ ያለው የ80 ያህሉ የሰባ ሊቃናቱ ትርጉም አሁን እንደምታውቁት ተተርጉሞ ያለው በአማርኛ ብቻ ነው። ይሄ ቤተ ክርስቲያኒቷ ያላት የተለያየ ቋንቋ ተናጋሪዎች ምዕመናን በከፍተኛ ሁኔታ ጥያቄ እያቀረቡ ነው። በራሳችን የአፍ መፍቻ ቋንቋችን ይሄ የሰባ ሊቃናቱ ወይንም በተለምዶ 80 አሐዱ ብለን የምንለው መጽሐፍ ቅዱስ መተርጎም አለበት የሚል ጥያቄ ለኢትዮጵያ መጽሐፍ ቅዱስ ማህበርም ቀርቦለታል። ለምሳሌ ለአብነት በኦሮምኛ ቋንቋ የ80 አሐዱ መጽሐፍ ቅዱስ ባለመኖሩ ምዕመናን በጣም ከፍተኛ ጥያቄ እያቀረቡ ለረጅም ዓመታት ማህበሩንም ቤተክርስቲያኒቱንም እየጠየቁ እንደሆነ እናውቃለን። የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር ባልሳሳት ከ2007 እንደ ኢትዮጵያ አቆጣጠር ከ2007 8 ዓመተ ምህረት ጀምሮ ይህንን የሰባ ሊቃናት የ80 አሐዱ መጽሐፍ ቅዱስ ቤተክርስቲያን በመደበቻቸው ሊቃውንት ለመጀመሪያ ጊዜ በሁለተኛ ቋንቋ በኦሮምኛ ቋንቋ ትርጉሙን ጀምሮ የመጀመሪያውን ረቂቅ አጠናቋል። ይሄ ከፍተኛ ቁጥር ላለው የኦሮምኛ ቋንቋ ኦርቶዶክስ ምዕመን ትልቅ የምስራች ነው ብዬ አምናለሁ። እና ይሄ ስራ እየተከናወነ ይገኛል። በቅርቡ ያልቃል። ይሄ በጣም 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 ከፍተኛ በጀት ተመድቦለት በከፍተኛ ወጪ በከፍተኛ ትጋት የሚሰራ ስራ ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ በሁለተኛ በኦሮምኛ ቋንቋ፣ ሁለተኛ ማለት በአማርኛ መጀመሪያ ተሰርቷል። በሁለተኛ በኦሮምኛ ቋንቋ የ80 አሐዱን ወይንም የሰባ ሊቃናቱን ትርጉም አትሞ ለማሰራጨት ከፍተኛ ስራ እየተሰራ ነው። ከዛ ይቀጥላል። ይሄ በዚህ የሚቆም አይደለም። ቤተክርስቲያን ስራዋን በትብብር እስከቀጠለች ድረስ በሚቀጥለውም በትግርኛ ቋንቋ ከዛም ደግሞ በሲዳምኛ፣ በወላይትኛ እያለ በሌሎች ሁሉ ቋንቋዎች የ80 አሐዱ መጽሐፍ ቅዱስን ለመተርጎም ዝግጅት እየተደረገ ይገኛል። ይሄ በጣም ከፍተኛ በጀት ነው። በአመት ከ100,000 ዶላር በላይ በጀት የሚጠይቅ ነው። ይሄ እንግዲህ ከዓለም መጽሐፍ ቅዱስ ማህበር እየተገኘ በሚሰራ ሙሉ ለሙሉ በጀቱን በመሸፈን የሚሰራ ስራ ነው። እንደ አስፈላጊነቱ ሌሎችም ከመጽሐፍ ቅዱስ ውጪ ለምሳሌ ከዚሁ ጎን ለጎን አሁን በኦሮምኛው ጎን ለጎን እየተሰራ ያለ በአማርኛ ተተርጉሞ የነበረው የአማርኛ የመጽሐፍ ቅዱስ መዝገበ ቃላት አሁን በኦሮምኛ እየተሰራ ይገኛል። ይሄም መጽሐፍ ቅዱስን ሰዎች ሲያነቡ refer ለማድረግ፣ ለማጣቀስ፣ አንዳንድ ቃላትን ለመተርጎም በሚቸገሩበት ጊዜ refer የሚያደርጉት መጽሐፍ ነው እና ይሄም በኦሮምኛ ቋንቋ በአሁኑ ጊዜ እየተዘጋጀ ይገኛል። እንዲሁ በመቀጠል በትግርኛ እና በሌሎች ቋንቋዎችም መጽሐፍ ቅዱስ ማህበር ይህንን ስራ ለመስራት ዝግጅት እያደረገ ይገኛል። ስለዚህ እነኚህ ሁሉ የኢትዮጵያ መጽሐፍ ቅዱስ ማህበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትብብር የሚሰሩት ስራዎች ናቸው። እነኚህ ለአንድ አፍታ መቆም የሌለባቸው ስራዎች ናቸው። አሁን እንደምታዩት መጽሐፍ ቅዱስ አንባቢው በከፍተኛ ቁጥር እየጨመረ ያለበት ዘመን ነው። የ80 አሐዱ መጽሐፍ ቅዱስ መጽሐፍ ቅዱስ ማህበር አንዱን ለህትመት ብቻ $6 እያወጣ ነው የሚያሳትመው። አንዱን ለማሳተም አንዱን መጽሐፍ፣ ይሄ በማስረጃ ልናቀርብ የምንችለው ነገር ነው። አንዱን መጽሐፍ ቅዱስ ለማሳተም $6 እያወጣ ነው። ምክንያቱም ከሌላው የሚለይበት ምክንያት ዋጋው ከፍ የሚልበት ምንድን ነው? ተጨማሪ መጽሐፍት አሉት። ተጨማሪ መጽሐፍት ስላሉት ገጾቹ ይበዛሉ። ገጹ በበዛ ቁጥር ደግሞ የህትመት ዋጋው እየጨመረ ነው የሚመጣው። በዚህ ምክንያት የ80 አሐዱ መጽሐፍ ቅዱስ የማተሚያ ዋጋው በጣም ከፍተኛ ነው። $6 ድረስ ይደርሳል። መጽሐፍ ቅዱሱን በብዛት የምናትመው ኮሪያና ቻይና ነው። ለምንድን ነው ኮሪያና ቻይና የሚታተመው? በአፍሪካ ውስጥ እንኳን በአፍሪካ እንኳን በኢትዮጵያ በአፍሪካ ደረጃ መጽሐፍ ቅዱስ የሚያትም ማተሚያ ቤት የለም። ምክንያቱ ምንድን ነው? መጽሐፍ ቅዱስ የሚታተምበት ይሄ ወረቀት እጅግ በጣም ስስ ነው። በዚህ ወረቀት ላይ ከግራና ከቀኝ ቀለም ሳያልፍበት የሚያትም ዘመናዊ ማተሚያ በአፍሪካ ደረጃ የለም።
ከላይ ሲታተም ከስር ይወጣል።
ይወጣል። አንደኛ ወረቀቷ በጣም ስስ ነች። 22 ግራም ወረቀት ነች። ምናልባት በህትመት ቴክኖሎጂ ላይ የተሰማሩ ሰዎች ምን እንደምል በትክክል ይረዱኛል። በዚህ በስስ ወረቀት ላይ የሚያተም የለም። አሁን በሀገራችን 32 ግራም ይመስለኛል እንግዲህ maximum ማተም የሚቻለው የጋዜጣ ወረቀት። በዛ ወረቀት ላይ መጽሐፍ ቅዱሱ ቢታተም ምን ያህል bulky፣ ምን ያህል ትልቅ እንደሚሆን መገመት ይቻላል። በዚህ ምክንያት በዚህ በስስ ወረቀት ላይ የሚያትም ስለሌለ በውጭ ሀገር ይታተማል። በውጭ ሀገር ታትሞ ሲመጣ አገር ውስጥ ሲገባ ቀረጥ ይከፈልበታል። መጽሐፍ ቅዱስ እኔ ምን ያህል ምዕመን ይህን እንደሚያውቅ አላውቅም። መጽሐፍ ቅዱስ ውጭ ሀገር ታትሞ በሚመጣ ጊዜ import tax ይከፈልበታል። በጣም ከፍተኛ።
የትምህርት መጽሐፍት ቀረጥ ይከፈልባቸዋል።
እኔ በእውነት ያንን እንግዲህ እኛ መቼም ስለሌላው ሳይሆን ስለ ራሳችን በተደጋጋሚ ጥያቄ አቅርበናል። አሁንም እያቀረብን ነው። መጽሐፍ ቅዱስ ላይ ቀረጥ መከፈል የለበትም የሚል እስካሁን ምላሽ አላገኘንም። እየጠበቅን እንገኛለን። ቀረጥ ይከፈልበታል። የወደብ ኪራይ ይከፈላል። በጅቡቲ ነው። የመርከብ አለ የሚከፈል። ከዛ በኋላ ደግሞ የወደብ ኪራይ አለ፣ የመጋዘን አለ፣ ከጅቡቲ አዲስ አበባ ትራንስፖርት አለ፣ የመጫኛና የማውረጃ አለ፣ የአስተላላፊዎች ወይም maritime ብለን የምንለው ክፍያ አለ። ይሄ ሁሉ ሲጨመር የዚህ አንድ መጽሐፍ ቅዱስ ዋጋ ከ280 ብር በላይ ነው የሚሆነው። የኢትዮጵያ መጽሐፍ ቅዱስ ማህበር የምዕመናኑን የመግዛት አቅም ግምት ውስጥ በማስገባት የዓለም መጽሐፍ ቅዱስ ማህበር የሚሰጠውን ድጎማ በመጠቀም በመጽሐፉ ላይ የዋጋ ድጎማ በማድረግ በአሁኑ ጊዜ ይህን ያህል የውጭ ምንዛሬ እየጨመረ ይሄ መጽሐፍ በ145 ብር ነው እየተሸጠ የሚገኘው፣ እየተሰራጨ የሚገኘው። ሌላው ከ40 እና ከ50 ብር በላይ ወይንም ከ100 ብር ያላነሰ ዋጋው እየተደጎመ ነው የሚሰራጨው ማለት ነው። ይሄ በጣም ከፍተኛ ስራ ነው። በዚህ ስራ ላይ በጣም ተባብሮ መስራት ያስፈልጋል። ዛሬ ተነስተን መጽሐፍ ብዙዎች ለምንድን ነው እኛ በቀላሉ ሀገር ውስጥ ማናሳትመው ይላሉ። መጽሐፍ ቅዱስ ታትሞ አያውቅም። እንደውም ብዙዎችን የሚያሳስት አንድ ነገር አለ። መጀመሪያ በብርሃንና ሰላም ማተሚያ ቤት ታተመ የሚለውን ብዙ ሰዎች ስለሚመለከቱ የታተመው ብርሃንና ሰላም ነው የሚል ግምት አላቸው። ይሄ አይደለም። ምክንያቱ ያ መጀመሪያ ታተመ የሚለው ያ ትርጉም በ1963 የተተረጎመው መጽሐፍ ቅዱስ በመጀመሪያ ሲሰራ ትርጉሙ ከተጠናቀቀው መጽሐፍት ውስጥ አራቱ ወንጌሎች ለምዕመን በፍጥነት እንዲደርስ ተብሎ እነኛ አራት ወንጌሎች በብርሃንና ሰላም ማተሚያ ቤት ቅድም ባልኳችሁ እንደውም በዛን ዘመን እንጃ በ50 ግራም በ60 ግራም ወረቀት ሊሆን ይችላል ታትመው ለሕዝብ እንዲደርሱ ተደረገ። ያቺን ለማመልከት መጀመሪያ እዛ ታተመ የሚለውን ለማመልከት የመጀመሪያው እትም በብርሃንና ሰላም ማተሚያ ቤት ታተመ ይላል እንጂ ሙሉ መጽሐፍ ቅዱስ ውስጥ በኢትዮጵያ ውስጥ ታትሞ አያውቅም። በወረቀት cover የታተመው ያንን ለማመልከት ያውም አራት ወንጌሎች ናቸው። ሙሉ መጽሐፍ፣ ሙሉ አዲስ ኪዳን እንኳን አይደለም ይቅርና መጽሐፍ ቅዱስ፣ ሙሉ መጽሐፍ ቅዱስ እንግዲህ ከብሉይ ኪዳን እስከ ዮሐንስ ራእይ ያለው ማለት አይደለም። እና ይሄ የተሳሳተ ግምትን በሰዎች ዘንድ ስለሚፈጥር የት እንኳን እንዴት እንደሚታተም አይታወቅም። ስለዚህ ይሄ በጣም ከፍተኛ ዋጋ እየታተመበት ነው እና ይሄ ሁሉ በትብብር የሚሰራ ስራ ነው እና እነኚህ ስራዎች በከፍተኛ ሁኔታ ቤተክርስቲያንና መጽሐፍ ቅዱስ ማህበር በትብብር የሚሰሩት ነው። ይሄ ትብብር መቀጠል አለበት። መጽሐፍ ቅዱሱ መቋረጥ የለበትም። አሁን ቅድም እንዳልኩት በአማርኛ ብቻ ነው ያለው መጽሐፍ ቅዱሱ በ80 አሐዱ በ70 ሊቃናቱ ደረጃ። ይሄ በጣም በተፋጠነ ሁኔታ መሰራት አለበት። ያው ሁላችንም እንደምናውቀው ዘመኑ የሚጠይቀውን ሆነን መገኘት አለብን። በተለያዩ ቋንቋዎች መሰራጨት አለባቸው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የኢትዮጵያ መጽሐፍ ቅዱስ ማህበር ሀገር ውስጥ ዘመናዊ የህትመት ማሽን እየገነባ እንዳለ ሰምተናል። መጽሐፍ ቅዱስ ማተም የሚችል ነው? ምንስ ላይ ደርሷል?
እንግዲህ ያው ይሄ በተለይ መጽሐፍ ቅዱስን ውጭ ሀገር ማሳተሙ ከጊዜ ወደ ጊዜ እየከበደ መጥቷል። ቅድም እንዳልኳቸው አሁን በውጭ ምንዛሪው ራሱ ባለፉት 3-4 ዓመታት እንኳን ወደኋላ ብንመለከት ምን ያህል እንደጨመረ እናያለን። ይሄ ደግሞ ውጭ ሀገር እስከታተመ ድረስ ያው በውጭ ምንዛሪ የሚታተም ነው። ቅድም እንዳልኩት ታክስ ይከፈልበታል። ቅድም እንዳልኩት ብዙ ወጪዎች አሉበት። በዚህ ሁኔታ መጽሐፍ ቅዱስን ለሀገራችን ምዕመናን በተፈለገው ፍጥነት ማዳረስ የማይቻልበት ደረጃ ላይ ልንደርስ እንችላለን የሚል ትልቅ ስጋት አለ። በዚህ ምክንያት በዓለም ላይ ካሉ ትልልቅ ማተሚያ ቤቶች አንዱ ቻይና የሚገኘው የአሚቲ ማተሚያ ቤትና በኮሪያ መጽሐፍ ቅዱስ ማህበር ባለቤትነት የሚተዳደረው የኮሪያ መጽሐፍ ቅዱስ ማህበር ማተሚያ ቤት ናቸው። ከነኚህ ሁለቱ በተለይ የቻይና የሚገኘው አሚቲ ማተሚያ ቤት የዓለም መጽሐፍ ቅዱስ ማህበር በድርሻ በባለድርሻነት የሚመራው ማተሚያ ቤት ስለሆነ በአፍሪካ ማተሚያ ቤት ለማቋቋም ትልቅ ፍላጎትና ጥረት ነበረው ከዚህ በፊት። የኢትዮጵያ መጽሐፍ ቅዱስ ማህበርም በኢትዮጵያ ውስጥ ማተሚያ ቤት እንዲቋቋም ጥረት ያደርግ ነበር። በአጋጣሚ ይሄ እነኚህ ሁለት ፍላጎቶች በአንድ ላይ ተገናኝተው የኢትዮጵያ መጽሐፍ ቅዱስ ማህበር ቦርድ እና ጽሕፈት ቤት ባደረገው ጥረት የአሚቲ ማተሚያ ቤት በኢትዮጵያ ማተሚያ ቤት እንዲከፍት ያደረገለትን ግብዣ ተቀብሎ ለመንግስት ጥያቄ፣ ምክንያቱም ትልቅ ኢንቨስትመንት ነው፣ ከ100 ሚሊዮን ዶላር በላይ የሚፈጅ ትልቅ ኢንቨስትመንት ነው። ይህንን ለመንግስት አቅርቦ በመንግስትም በኩል ጥሩ ምላሽ ተሰጥቶ ማተሚያ ቤቱ እንዲቋቋም ፍቃድ ተገኝቶ አሁን እንቅስቃሴ ተጀምሯል። ይሄ በነገራችሁ ላይ ማተሚያ ቤቱ ለኢትዮጵያ መጽሐፍ ቅዱስ ማህበርን ታሳቢ አድርጎ የተቋቋመ አይደለም። በመላው አፍሪካ የሚገኙ መጽሐፍ ቅዱስ ማህበራትን ለማገልገል ነው። ይሄ በጣም ትልቅ ማተሚያ ቤት ነው። ምናልባት ለኢትዮጵያ መጽሐፍ ቅዱስ ማህበር ከሆነ በወር አንድ ጊዜ ወይንም ሁለት ጊዜ አትሞ 28ቱን ቀን ቁጭ ብሎ ነው የሚውለው። ምክንያቱም በጣም ትልቅ አቅም ያለው ነው። በመቶ ሺዎች መጽሐፍ ቅዱስ በአንድ ሳምንት ውስጥ ማተም የሚችል ማተሚያ ቤት ነው። ይሄ አንደኛ ለኢትዮጵያ ቤተክርስቲያን፣ ለኢትዮጵያ ምዕመናን ትልቅ የምስራች ነው። እውነት ለመናገር ኢትዮጵያ በክርስትናው ታሪክ ግንባር ቀደም አገር እንደመሆኗ መጠን በኢትዮጵያ ውስጥ ለመጀመሪያ ጊዜ በአፍሪካ ደረጃ የመጽሐፍ ቅዱስ ማተሚያ መቋቋሙ ትልቅ የምስራች ይሆናል ብለን ተስፋ እናደርጋለን። ይሄም ስራ አሁን በጣም በተቀላጠፈ ሁኔታ እየተከናወነ ይገኛል። ማተሚያ ቤቱ የሚገነባበትን ቦታ የማተሚያ ቤቱ ኃላፊዎች ተረክበው የግንባታ ስራ ለመጀመር እንቅስቃሴ ተደርጓል። የኢትዮጵያ መጽሐፍ ቅዱስ ማህበር ባስገነባው አዲሱ ህንፃ ውስጥ ደግሞ ቢሮውንና የ digital printing ኡን ለማቋቋም እንቅስቃሴ እየተደረገ ይገኛል። ምናልባት አሁን ያለው ወቅታዊ ችግር ካልገደበን በስተቀረ እንደ አውሮፓውያን አቆጣጠር እስከዚህ እስከያዝነው 2020 መጨረሻ ድረስ ማተሚያ ቤቱ ተጠናቆ ስራ ይጀምራል የሚል ግምት አለን።
ሌላው ቅድም ሲገልጹልን በኢትዮጵያ የታተመው የመጀመሪያ የአማርኛ መጽሐፍ ቅዱስ በ1963 የታተመ ነው ብለውናል። የአባ አብርሃም መጽሐፍ ቅዱስ የሚባለው እሱ ምንድን ነው? አይወክልም? እሱ
ይወክላል። ምን ለማለት ፈልጌ ነው? በዘመናዊ ህትመትና በዘመናዊ ቋንቋ የታተመው ለማለት ነው እንጂ በአባ አብርሃምም ተተርጉሞ የተዘጋጀው መጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበር አሁንም እያስተረጎመ ያሰራጨዋል። ነገር ግን የኢትዮጵያ መጽሐፍ ቅዱስ ማህበርም ሆነ ሁሉም በተለይ ቀደም ያሉት ትርጉሞች አማርኛቸው እጅግ በጣም ከባድና ጠጣር በመሆኑ በቀላሉ ለመረዳት ይቸገራሉ። በ1963 ዓመተ ምህረት እንደገና ተተርጉሞ የታተመው መጽሐፍ ቅዱስ ቀላል አይደለም። Actually ቀላል የሚለው በ1980 የተተረጎመው ነው። ሁሉም ሰው በመደበኛነት ሊገለገልበት በቀላሉ ሊረዳው በሚችል እንደገና ስለተተረጎመ ነው እንጂ ያኛውንም ቢሆን አሁንም ድረስ እየተተረጎመ ይሰራጫል። የኢትዮጵያ መጽሐፍ ቅዱስ ማህበር ከዛን ጊዜ ጀምሮ እንደውም አሁን በሶስት ደረጃ ነው፣ በሶስት አይነት ነው እየታተመ እየተሰራጨ ያለው እና ያኛው ፈጽሞ ከስርጭት ውጭ ወጥቷል ለማለት ሳይሆን በመደበኛነት 66ቱን መጽሐፍ ቅዱስ እየተሰራጨ ያለው 1963ቱ ነው ለማለት ነው እንጂ ያኛው ፍጹም ወጥቷል ለማለት አይደለም። አሁንም በአባ አብርሃም የተተረጎመው መጽሐፍ ቅዱስ አሁንም የኢትዮጵያ መጽሐፍ ቅዱስ ማህበር ከሌሎች መጽሐፍት ጋር እያሳተመ እያሰራጨው ይገኛል።
ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ መጽሐፍ ቅዱስ ማህበር የአባልነት ተሳትፏቸው ምን ይመስላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባላት ቁጥር ቢበዛ ጠቀሜታ አለው ወይ? ምክንያቱም በሀገራችን ላይ ያለው ከፍተኛው ቁጥር ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነ ጠቀሜታ አለው ወይ? ሲግለጹልን።
ይሄ በጣም መሰረታዊ የሆነ ጥያቄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ከፍተኛ ቁጥር እንዳላቸው ይታወቃል። በሀገራችን ቀደምት ቤተክርስቲያን መሆኗ ይታወቃል። በመጽሐፍ ቅዱስንም በመተርጎምና ለኢትዮጵያ ክርስቲያኖች በማቅረብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያውን ፈርቀዳጅ ስራ እንዳከናወነች ይታወቃል። አሁን ደግሞ በዘመናዊ ህትመቱም ቢሆን የራሷን ጥረት እያደረገች ይገኛል። ነገር ግን በተለይ አሁን ላይ ሆነን ስንመለከት አሁን ያለው በአማርኛም ራሱ ተተርጉሞ የሚሰራጨው የ80 አሐዱ መጽሐፍ ቅዱስ በተገቢው መጠን ብዛት ለምዕመናን እየደረሰ ነው ወይ? ቅድም እንዳልኩት ሌሎቹስ በሌሎች ቋንቋዎችስ መቼ ነው የሚተረጎመው? መቼ ነው የሚታተመው? መቼ ነው ለምዕመናን የሚደርሰው የሚለውን በምንመለከትበት ጊዜ አሁን የተጠየቀው ጥያቄ መሰረታዊ ጥያቄ ነው። የዓለም መጽሐፍ ቅዱስ ማህበር ይህን ሁሉ ገንዘብ በጀት እየመደበ 5 ሳንቲም ከቤተ ክርስቲያን ካዝና ሳይወጣ ይህን ሁሉ በጀት እየመደበ የሚያሰራው ስራ ወደፊት በዚህ ሁኔታ ይቀጥላል ማለት አይቻልም። እንደምታውቁት የዓለም ሁኔታ እየተቀያየረ ነው። ብዙ አስቸጋሪ የ economic ችግሮች እየተፈጠሩ ነው።
ይሄ በሚቋረጥበት ጊዜ መጽሐፍ ቅዱሳችን ከመታተም ሊቋረጥ ነው? ይሄ ጥያቄ እያንዳንዱ ምዕመን መመለስ ያለበት ነው። ቤተ ክርስቲያን የምትገለገልበትን መጽሐፍ ቅዱስ ለሌሎች በቋንቋቸው እንዲደርስ የማድረጉን ስራ በአንድ ማህበር ላይ የምንተወው ስራ ነው ወይ? ይሄ እያንዳንዱ ምዕመን መመለስ ያለበት ነው። አሁን በእውነት ለመናገር ከምዕመናኑ ብዛት አንጻር በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ በአባልነት ያሉትን የምዕመናን ቁጥር ስንመለከት እጅግ በጣም የሚያሳዝን ነው። እንደውም አልፎ ተርፎ አባል መሆን አይደለም፣ አንዳንድ ጊዜ በማህበሩም ላይ ጥያቄ ማንሳት ነገር አለ። ይሄ በእርግጥ ካለማወቅም ሊሆን ይችላል፣ እኛም ስለማንናገር ሊሆን ይችላል። ከዚህ በኋላ ግን በተደጋጋሚ የኢትዮጵያ መጽሐፍ ቅዱስ ማህበር ለምዕመናኑ የሚያስረዳውና የሚገልጸው ነገር ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ ጉልህ ሚና ያላት ከመስራቾቹ አንዷ መሆኗን ምዕመኑ እንዲረዳ፣ በዚህ መሰረት አሁን በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ የሚካሄዱ የተለያዩ የትርጉም ፕሮጀክቶችን በትብብር አብረን እየሰራን እንደሆነ፣ እነኚህ የትርጉም ስራዎች ሊጠናቀቁ የሚችሉት ከውጭ በምናገኘው እርዳታ ብቻ ሳይሆን ምዕመናን በአባልነት በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ በመሳተፍ ማህበሩን እንደራሳቸው በማየት በመደገፍ ከጎኑ ሲቆሙ ብቻ ነው። አለበለዚያ በዓመት 100,000 ከ40ና ከ50 ሚሊዮን በላይ ምዕመን ላላት ቤተክርስቲያን ከ100,000 ያላነሰ መጽሐፍ ቅዱስ አምጥቶ በአንድ ጊዜ አሰራጭቶ ግማሹም በነጋዴ ተወስዶ ከዛ በኋላ በ300 እና በ400 መጽሐፍ ቅዱስ ማህበር በ140 በ145 ብር የሚያሰራጨው መጽሐፍ ቅዱስ በ300 እና በ400 ብር እየተገዛ ምዕመኑ ከመጽሐፍ ቅዱስ እንዲርቅ የሚሆነው አሰራር እጅግ አጠያያቂና አስቸጋሪ እንደሚሆን፣ ሌሎች ደግሞ በቋንቋቸው ቅድም እንዳልኩት ይሄ መጽሐፍ ቅዱስ በኦሮምኛ መተርጎም አለበት፣ በትግርኛ መተርጎም አለበት፣ በወላይትኛ፣ በሲዳምኛ፣ በጉራግኛ፣ በሌሎችም ቋንቋዎች መተርጎም አለበት። ይህንን አፋጥነን መስራት ካልቻልን ከፊታችን እየገጠመን ያለው እጅግ ከፍተኛ የሆነ ተግዳሮት እንዳለ ሁላችንም እናውቃለን። ይህንን ለመወጣት ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር ምዕመናን መቆም አለበት፣ አባል መሆን አለባቸው። ብዙ ግዴታ አይደለም የአባልነት፣ የክብር አባል መሆን ይቻላል። 500 ብር በመክፈል፣ 100 ብር በመክፈል የዕድሜ ልክ አባል መሆን ይቻላል። 20 ብር በመክፈል በዓመት የመደበኛ አባል መሆን ይቻላል። ምንድን ነው ጥቅሙ? በዋነኛነት የገንዘቡ ጉዳይ አይደለም። ይሄንን ስራ የመደገፍ፣ በባለቤትነት የመቀበል፣ የመጽሐፍ ቅዱሱ ህትመትና ስርጭት እንዲፋጠን የማድረግ፣ በጸሎት የማሰብ፣ በሐሳብ የመደገፍ፣ ከማህበሩ ጎን በመቆም የዓለም መጽሐፍ ቅዱስ ማህበርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርገውን ድጋፍ እያየ እሱም የበኩሉን የተሻለ ድጋፍ እንዲያደርግ የማበረታታት ስራ ስለሆነ ምዕመናን በዚህ ረገድ እስካሁን የተሰራው በእውነት ለመናገር ከይቅርታ ጋር እጅግ በጣም የሚያሳፍር ነው። በቂ አይደለም። በአባልነት በጣም የሚያሳፍር ነው። ይህን ያህል ምዕመን ቁጥር ካለ እንዴት የመጽሐፍ ቅዱስ ማህበር አባል ለመሆን ወደኋላ ይላሉ የሚል ጥያቄ ነው የሚነሳው። መጽሐፍ ቅዱሱ በየጊዜው እየታተመ ይመጣል። ስለዚህ ይሄ እንዲቀጥል ከተፈለገ የመጽሐፍ ቅዱስ ማህበር አባል በመሆን በመደገፍ ይሄንን ስራ ወደፊት ማስኬድ ይገባል። ምዕመናን ደግሞ ይሄንን እንዲያደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ።
በአድማጭ ተመልካች ስም እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ተመልካቾቻችን፣ ከአቶ ይልማ ጌታው በኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ከሆኑት ጋር የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረት ታሪክ፣ ዓላማው፣ እስካሁን የሰራቸው ስራ፣ የትርጉም ስራ ሲሰራ እንዴት እንደሚሰራ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ መጽሐፍ ቅዱስ ጋር ያላትን የትብብር ስራ እና እንዲሁም ደግሞ በሀገር ውስጥ እያስገነባ ያለውን ዘመናዊ ማተሚያ ቤት በአፍሪካ ውስጥ የሌለ መሆኑን እና ሌሎች ሀሳቦችን በዚህ አንስተንላችኋል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን በቀጣዩ ሳምንት እንድትከታተሉን በአክብሮት በመጋበዝ ነው።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።